اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው የታጣ ጀምሬ ልቀምቅም በስሙ ከልቤ ሐሳቤ ቢረጋ አፊያ ቢያገኝ ቀልቤ እደህና ቦታ ላይ ወይ አልተቀመጥኩኝ በማታ እናጣለው ቀን እየናፍኩኝ ኩታዬን ጋቢዬም በሩቅ ስናፍቅ ለቅሶዬ ሳያቆም አንድም ቀን ሳልስቅ ቀስፎ ይዞኛል የሙሀባ ልኩ ከልክ ያልሆነ ሳብ ከልብ እየሳኩ ያለሁበት ሀገር መቼ በመጣሁኝ ባህር አቋርጬ ደም እየተፋሁኝ በባህርም ብዬ ድኬ በጉልበቴ አርሼ ነግጄም ልምጣ ሁለት ሶስቴ። اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው የታጣ እኔ ተቀምጬ ልቤ ውሎ ቢያድር ሐሳቤ ቢሰረቅ እዛ ተራራ ስር ባየው እንኳን አንዴ በሐሳቤ ሳልፍ ይለኛል ወደዛ ከጅል አትስነፍ። መብራቱ በርቶለት ላቀፈው መራቁ የሰነጠቅኩትን ያንን የአየር እንቁ ናፍቄ ናፍቄ መስሎኝ የሚወጣ ጥለሁት ከሄድኩት ፈራሁ እንዳልወጣ። اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው ይታጣ። ተራራው ቢረዝምም ወንዙ ሸንተረሩ ህልም ዓለም ቢመስል ወርቅ ዓለም መንደሩ ሽታው ያውደኛል የአገሩ መዓዛ ፍቅር ያፈቀረው የሙሀባ ለዛ ቀናቱ ሲሮጡ ናፍቆቴ ሲብስ የፍራቻ ንፋስ ደም ስሬ ሲነፍስ ሳላየው እንዳልሞት ያንን የኑር ጨፌ በሲቃ ነባለው ቁሜ ከደጃፌ። اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው የታጣው ካለፈው ሁላ ከሚመጣው አምሳያው የታጣው።
ካስማ ካስማ ካስማ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ የደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት። ሰላም አጠቃላይ ሆስፒታል ደሴ።
Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina Furniture.
ጀሞ መስታወት ፋብሪካ ፊት ለፊት፣ አቮላ ሆቴል አጠገብ አንደኛ ፎቅ። ጉርድ ሾላ ሴንቸሪ ሞል ፊት ለፊት፣ ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቅድም ወንድሜ ሙሐመድ አሕመድ እንደተናገረው ስለ ረሱል ዓለይሂ ሰላቱ ወሰላም ቀለሞችም ቢጽፉ ባህሮችም መድ ሆነው ዛፎችም ቀለም ሆነው ቢጻፍ ተነግሮ የሚያበቃ ነገር አይደለም። በዚህ ትልቅ ርዕስ በረሱል ዓለይሂ ሰላቱ ወሰላም ጉዳይ ለመነጋገር እንደዚሁም ደግሞ በዚህ በተከበረ ወር ከዚህ መሻይኽ መሃል ሁኜ እንድናገር እድሉን ስላገኘሁኝ አልሐምዱሊላህ አላህን አመሰግናለሁኝ። የኔ የተሰጠኝ ርዕስ الرسول عليه الصلاة والسلام كعالم نفساني፣ ረሱል ዓለይሂ ሰላቱ ወሰላም እንደ ስነ ልቦና ባለሙያ የሚል ነው። እኔ profession ኤ የስነ ልቦና ባለሙያ ስለሆንኩኝ ከዛ አንጻር ይመስለኛል አደም ይህን ርዕስ ያቀበለኝ። አጠር ለማድረግ ያክል ምንድነው የ characteristics ኡን የስነ ልቦና ባለሙያ ምን አይነት ባህሪ አለው፣ በምን አይነት ባህሪ መገለጽ አለበት፣ ከዛ ረሱል ዓለይሂ ሰላቱ ወሰላምስ ከዛ ባህሪ አንጻር ምን አይነት ሰው ነበሩ የሚለውን ነገር ነው ለማሳየት የምሞክረው። በብዛት አብዛኛው የስነ ልቦና ባለሙያዎች የሚያስቀምጧቸው ዋና ዋና 8 የአንድ የስነ ልቦና ባለሙያ መገለጫ ተብለው የሚቀመጡ አሉ። የመጀመሪያው አንድ የስነ ልቦና ባለሙያ የሚገናኘው ከግለሰብ፣ ከግሩፖች፣ ከቤተሰቦች እንደዚሁም ደግሞ ማህበራዊ case ኦችንም ጭምር ነው የሚዳስሰውና ከዛ አንጻር እውቀቱ ሁለገብ መሆን መቻል አለበት። በአንድ ነገር ብቻ የታጠረ መሆን የለበትም እና continuously ሁልጊዜ ለማወቅና ለመማር passion for learning፣ ለመማር ሁልጊዜ passion ያስፈልገዋል ይላሉ። ከዚህ አንጻር አላህ Subhanahu Wa Ta'ala ነቢን ዓለይሂ ሰላቱ ወሰላም ነቡዋ ሰጥቶ ነቢይ አድርጎ ከመላኩ በስተፊት የተለያየ ባህሪ በጥሩ ባህሪዎች አላብሷቸዋል። ቁርአንንም አላህ ይዞላቸው ያኒ ሲልክላቸው ፈላ ተዕጀል ቢልቁርአን ለመቅራት ከኋላ ከኋላ እየተከተሉ እሳቸው ለመያዝ ጥረት ያደርጉ ነበር እና ያንን ቁርአን نثبت يعني في ፉአድህ ውስጥ አንተ ልብህ ውስጥ እኛ ራሳችን እናጸነዋለን፣ አንተ አትቻኮል ብሎ ቁርአን ላይ የሚናገርባቸውን part እናስታውሳለን። ረሱልም ዓለይሂ ሰላቱ ወሰላም እውቀትን ከውልደት ጀምሮ እስከ ሞት ድረስ ነው ብለው የገለጹበት ሁኔታ ነው ያለውና ሌሎችንም በዒልም ላይ ረሱል ዓለይሂ ሰላቱ ወሰላም ያበረቱበትን ሐዲሶች ስናስታውስ እውቀት ሒክማ የሙእሚን የጠፋች ንብረት ናት፣ ያገኛት ቦታ ላይ ይይዛታል ይላሉና ሁል ጊዜ እንኳን እሳቸው ተከታዮቻቸው በሙሉ ዒልም ላይ እውቀት ላይ እንዲበረቱ ያበራቱ ነበር። ከዚህ አንጻር እውቀቱ ማህበረሰቡንም የአኗኗር ዘዴ ባህሉንም ወጉንም አጠቃላይ ሌሎችንም ዲሲፕሊኖች በጤናው ዘርፍ በሁሉም ዘርፍ እውቀታቸው አካታች ነበር። ከዚህ አንጻር ይሄንን መገለጫ የሚያሟሉ ሆነው እናገኛቸዋለን። ሁለተኛው ደግሞ empathy ነው። Empathy የሚባለው በእኛ ማን ነው በዚህ በስነ ልቦናው አገላለጽ being on the foots of others ማለት ነው። በሌላ ሰው በሌሎች ሰዎች ጫማ ላይ ሆኖ ማሰብ ማለት ነው። አንድ ሰው ሲጎዳ ጉዳቱን አይዞህ፣ አንዳንድ ሀዘኖች አይዞህ ብቻ ተብለው የማይጠገኑ ሀዘኖች አሉ። ዝም ብሎ ሶብር ብቻ ተብለው የማይጠገኑ ሀዘኖች አሉ። በጣም ከባድ የሚባሉ ህመሞች አሉ እና ከዛ አንጻር በሰውየው ጫማ ስር ሆነን ማሰብና ስሜቱን በዛ መንገድ feel በማድረግ እንትን የምንለው የምናዝንበት መንገድ ነው። ከዚህ አንጻርም አላህ Subhanahu Wa Ta'ala ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት በሙሉ እዝነት አድርገን ነው የላክንህ ይላቸዋል። እዚያ ነው ከህፃኑ ልጅ ጋር ወፉ ሞታበት ከነበረው ህፃን ልጅ ጋር ቁጭ ብለው ምን ሆነህ ነው ምን አገኘህ ብለው ሲሉት አኒ ወፏ ሞታበት ነበር። ስለዚህ ማ ፈዐለ ኑመይሪ እያሉ ይጠይቁት ነበር። እያንዳንዱን ሐዲስ ያው በስፋትና ወደ ውስጥ ገብቼ አላስታውስም፣ ግን አጠቃላይ መገለጫዎቹ ምንድናቸው የሚሉትን ስለሆነ ነው። ግን ረሱል ዓለይሂ ሰላቱ ወሰላም በዛ በህፃኑ ስነ ልቦና ላይ ሆነው ስላሰቡት ነውና እንደዛ ብለው ያረጋጉትና ለማሳቅ ይሞክሩ ነበረ። ሌሎችንም ብዙ ቂሳዎች ይነሳሉ፣ የሚወሩ የሚነገሩ ነገሮችን ብዙ መሻይኾች የሚያወሯቸው ስላሉ ጠልቄ አልገባበትም። ሌላው ሶስተኛው problem solving ability የምንለው ነው። ማለት ችግር የመፍታት አቅም ማለት ነው። ችግር ፈቺ ነው። ሁል ጊዜ የሆነ ችግር ይመጣል፣ ማዘን ብቻ ሳይሆን solution ኑ ምንድነው፣ solution based የሆነ ነገር ሀሳቦችን ያፈልቃል። ከዚህ አንጻር አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ሙሽሪኮች ይረባረንተ ይላሉ አኒ ይመካከሩባቸውና እሳቸውን ለማሳጣትና ተቀባይነትን እንዳይኖራቸው ከጨዋታ ውጭ ለማድረግ ነበር ሐሳቡ። እና ይሄን ሙሐመድ ከጨዋታ ውጭ ለማድረግ ያኒ ሑለፋዎች አሉ፣ ቀቢላዎች፣ የተለያዩ ጎሳዎች አሉ። እነዛ ጎሳዎች የሚማማሉበትና የሚሰይሙት ደግሞ ግለሰብ አለ። የነዛ የቀቢላዎቹ መሪ እንደማለት ነው። እነሱን ይወክላል። ያ ሰው በየትኛውም ቦታ ላይ ሲሄድ represent ያደርጋል። ስለዚህ እነዚያ ያኒ ቁረይሾች፣ ያኒ መካ ሙሽሪኮች ምንድነው ያደረጉት? ያንን ግለሰብ ጠርተው ቅድም እንደተነገረው አይነት ቂሷ፣ ያኒ ትላንት እንደተነገረው አይነት ቂሷ ነው የተፈጠረው። ብዙ ገንዘብ ሰጡት፣ የሚያስፈልገውን ነገር። ከዛ ሄደህ ሙሐመድን ሄደህ አሳጣልን ነበር ያሏቸው። እና ሄዶ እንደምንም እሳቸውን ለማሳጣት ነው የፈለገው። ሲመጣ በጣም ተጨናንቀዋል፣ ተጨናንቀዋል። ከዛ ረሱል ዓለይሂ ሰላቱ ወሰላም ምን አደረጉ? የመጀመሪያው የእያንዳንዱ ሰው እንትን ያውቁታል፣ ስነልቦና ያውቁታል፣ ባህሪ ያውቁታል። ስለዚህ እያንዳንዱ ሰው እንደ ባህሪው ነው የሚያስተናግዱትና ያ ሰው ምን እንደሚፈልግ አውቀውታል ቀድመው። ከዛ ሰውዬ personality መገለጫዎች አንዱ ምንድነው? كان يحب الهدي ይባላል። እንትን ያኒ ዑምራም ሲደረግ ሐጅ ሲደረግ ሀዲ ያለና ሀዲ በጣም ይወዳል። አላህ Subhanahu Wa Ta'ala ቤት የሚታረዱ እርዶች የሚቀረቡትን ነገር በጣም ይወዳል። እና ረሱል ያን ባህሪን ያውቁታል ሰለላሁ ዐለይሂ ወሰለም። እና የገቡበት በስስ ብልቶ ነው። እሱ እንደሚመጣ ሲያውቁ ሰበሰቧቸውና ያኒ እንትኖቹን፣ ያኒ ሰሐቦች ጋር የነበረውትን ግመሎችንም ፍየሎችንም ያኒ በጎችንም ሰበሰቡና ወደ ሐረም ሄደው ለበይክ አላሁመ ለበይክ እያሉ ጠዋፍ እንዲያደርጉና ሀዲዩን እዚያ ያኒ እንትን እንዲሉ እንዲያቀርቡ ነበር ያደረጓቸው። እና ያ ግለሰብ ሲመጣ እንግዲህ ሲያይ መጀመሪያ ያንን ነው ያየው። ረሱል ዓለይሂ ሰላቱ ወሰላም ጋር ከመገናኘቱ በስተፊት ተመለሰ እሱ። ከዛ ተመልሶ ሲሄድ ቁረይሽ አረቦች እዩት፣ ምንድነው ማቢከ ምን አገኘህ አሉት። አይ ይሄ ሰውዬ እኮ ሀጂ ይወዳል፣ ስለዚህ እሱን መጋፈጥ አይቻልም ብሎ መለሳቸው። ስለዚህ አሁን ችግሩ የሚመጣው ጦርነት ነበረ። አሳቶ ሌሎችን ያኒ ጎሳዎች በረሱል ዓለይሂ ሰላቱ ወሰላም ላይ ማነሳሳት ነበር። ያንን ችግር ግን በቀላሉ የሰውየውን ስነልቦና በመረዳት በአንዲት ያኒ እርምጃ ብቻ ማክሸፍ የተቻለበትን ሁኔታ ነው የምናየው። ሌላው psychologist appropriate boundary ሊኖረው ይገባል ይላሉ። በራሱ life ላይ፣ በእያንዳንዱ የህይወት skill ኡ፣ በጤናው ዘርፍ ላይ፣ በማህበራዊ ግንኙነቱ፣ በእውቀት ፍለጋው ላይ ሊሆን ይችላል። ራሱን በተክለ ቁመናውን፣ ውበቱን፣ ምኑን ከመጠበቅ አንጻር ሊሆን ይችላል። በማንኛውም እንትኑ ላይ የራሱን የቻለ boundary ያለው፣ ያንን እያንዳንዱን boundary ማስጠበቅ መቻል አለበት። በሱና በቤተሰቡ መካከል ያለውን ግንኙነት boundary ውን መጠበቅ አለበት። በሱና በጓደኞች መካከል የሚኖረው ግንኙነት boundary ውን ድንበሩን የጠበቀ መሆን መቻል አለበት ማለት ነው። ይጫወታል፣ ይስቃል። ከዚያ ደግሞ ገደብ አለው፣ የሚጫወትበት የሚስቅበት ገደብ አለው። ረሱል ዓለይሂ ሰላቱ ወሰላም ፈገግ ይሉ ነበረ፣ ከጓደኞቻቸው ጋር ይጫወቱ ነበረ። ያም ግን ሁሉ ገደብ ነበረው። ከሚስቶቻቸው ጋር እንደዚያው ባለፈው ጊዜ ሼኻችን እንደጠቀሱት አላህ ያቆያቸው፣ አላህ ይጠብቃቸው እና ሊነፍሲከ ዐለይከ ሐቃ፣ ለነፍስህ በራስህ ላይ መብት አለህ፣ የራስህን የሚመለከት መብት አለህ። ከዛ ደግሞ ለጌታህም ራሱን የቻለ ሐቅ አለው ለአላህ Subhanahu Wa Ta'ala፣ ለሚስትህም ራሱን የቻለ ሐቅ አላት ብለዋልና ከዚህ አንጻር እያንዳንዱ የህይወት ክፍል ሐቅ ተሰጥቶት ነው በእስልምና አንድ ሙስሊም ሐያቱን መምራት ያለበት። ረሱል ዓለይሂ ሰላቱ ወሰላም boundary ውን set አድርገውታል። ይሄ ሌላኛው መገለጫ ነው። ቀጥሎ ያለው ደግሞ trustworthiness መሆን አለበት ነው። ማለት ከሰዎች ጋር፣ ከተለያዩ ሰዎች ጋር ስለሚገናኝ፣ ከተለያዩ client ኦች ጋር ችግራቸው ሊፈታላቸው ከሚፈልጉ ሰዎች ጋር ስለሚገናኝ ብዙ ሚስጥርን ጭንቅላቱ የማጨቅ አቅምና ለዛ ደግሞ ታማኝ መሆን መቻል አለበት ነው። እና ረሱልን ዓለይሂ ሰላቱ ወሰላም በልጅነታቸው ሽምግልና እንዲቀመጡ፣ ከንቡዋ ዘመን በስተፊት ሽምግልና እንዲቀመጡ ያደረጋቸው አሚን ሙሐመዱል አሚን፣ ታማኙ ሙሐመድ ተብለው ለቀብ ወይም ማዕረግ እስከሚሰጣቸው ድረስ የደረሱት በፍጹም ታማኝነታቸው፣ ሚስጥር በመጠበቃቸው፣ ከሌሎች ጋር ደግሞ በሚነጋገሩበት ሰዓት እንደየሰው ስነ ልቦና መግባባት በመቻላቸው ነው አንዱ። ከዚህ አንጻር ረሱሉን ዓለይሂ ሰላቱ ወሰላም ምርጥ የስነ ልቦና ባለሙያ ናቸው ብለን label ማድረግ እንችላለን ነው። ሌላው patience የሚለው ነው። ታማኝነት እና ሚስጥርን የመጠበቅ መታገስ ማለት ነው። መታገስ ቅድም ታማኝነትና ሚስጥርን መጠበቅ ገልጫለሁ። Patience ነው፣ ታጋሽነት ነው። ለምሳሌ አሁን በመጀመሪያው በ counseling session ላይ Rapport stage፣ conflict stage ምናምን እያልን እስከ level የምንጠቅሳቸው አሉ። አንድ ሰው ሌላ ችግር ካለበት ሰው ጋራ treat ሊያደርገው ወይም counsel ሊያደርገው ፊት ለፊት ሲቀመጡ የመጀመሪያው ጊዜ በአብዛኛው rapport stage ነው። በቃ ማለት የመግባቢያ ጊዜ ላይ ነው የሚሆነው። ከዛ በኋላ ግን የተግባቡ በመጡ ቁጥር ከ counselor ኡ ጋራ client ኡ counselor ኡ ጋር እምነት ካሳደረ፣ ጥሩ ያቀራረብ ሁኔታ፣ ጥሩ approach ካለው client ኡ ምን ማሰብ ይችላል? ይጀምራል። የኔ ነው የሚል፣ counselor ኡ የኔ ነው በሚል የኔነት ስሜት ይሰማውና ችግሩን ሚስጥሩን በብዛት መዘርገፍ ይጀምራል። እና በዛ ሰዓት ምን ይፈጠራል? Conflict ሊፈጠር ይችላል ይላሉ። ምን ማለት ነው? ለምሳሌ ሰዎች እንደው እኔ ብቻ ነኝ ወይ፣ እኔ ፈጣሪ ለምንድን ነው ይሄን ሁላ ነገር እኔ ላይ የሚያመጣው፣ ሰዎች ለምንድን ነው እኔን እንደዚህ የሚያደርጉኝ ምናምን ብሎ ሊጮህ ይችላል። Conflict stage ኦች አሉ። ስለዚህ ሰዎችን ሲያናግር፣ counsel በሚያደርግ ሰዓት ላይ የተለያዩ ነገሮች የሰዎች ባህሪ ስለሚወጡ patience በጣም ያስፈልገዋል። እጅግ በጣም ታጋሽ መሆን መቻል አለበት ማለት ነው። ትዕግስት ከሌለው በጣም ከባድ ነው የሚሆነው። ረሱል ዓለይሂ ሰላቱ ወሰላም ደግሞ በታጋሽነት አላህ ሱብሓነሁ ወተዓላ በብዙ ቦታ ላይ አወድሷቸዋል። መገለጫቸውም አንዱ ደግሞ ታጋሽነታቸው ነበር ነው። ሌላው solid ethical core ነው። የማህበረሰቡን ስነልቦና ያገናዘበ፣ ባህልና ወጉን ያወቀ መሆን መቻል አለበት። ባህልና ወግን ማወቅ ለምንድን ነው የሚጠቅመው? አንድ ማህበረሰብ ላይ ሲገባ የነዛ ማህበረሰቦች culture ጮሆ መናገር ሊሆን ይችላል። ወደ አንዳንድ አካባቢዎች ላይ ብንገባ አንዳንድ አካባቢዎች ላይ ደግሞ ሌላ የአነጋገር ዘይቤ ይኖራቸዋል። የአመጋገብ ስርዓታቸው፣ የአለባበስ ስርዓታቸው፣ የሰላምታ ስርዓታቸው በሙሉ ይለያያል። ከዚህ አንጻር accordingly ሰዎችን treat ማድረግ ስላለበት የ social ethical code ያስፈልገዋል ማለት ነው። ከዚህ አንጻር ደግሞ ረሱል ዓለይሂ ሰላቱ ወሰላም ከእያንዳንዱ ማህበረሰብ ጋራ የሚግባቡበት የራሳቸው የሆነ means ነበራቸው። ገዝዋም ሲያደርጉ ምንም ሲሉ ከየጎሳዎቹ መሪ የሆኑትን እኔ ከተለያዩ ጎሳዎች ጋብቻ እስከ መፈጸም የደረሱበት link ኣቸውን የማስፋት፣ መረባቸውን የማስፋት ሂደት የሄዱ ነበርና ይሄ አንደኛው መገለጫ ነው። ሁሉንም አጠቃለን አንገልጸውም፣ አንተን አንለውም፣ አንጨርሰውም። ግን ረሱል ዓለይሂ ሰላቱ ወሰላም ጥሩ የስነ ልቦና ባለሙያ ነበሩ ለማለት ግን ብዙ የሚያስደፍሩ መገለጫዎች አሏቸው። ምንም ጥርጥር የለውም። ስለ ስነ ልቦና ስንመጣ Islamic psychology የሚባል ራሱን የቻለ ጽንሰ ሀሳብ የለም። ወይም በቁርአን ወይም በሐዲስ Islamic psychology ተብሎ የተወረደ የለም። ግን ስነ ልቦና በ cross cultural እንትን perspective እያንዳንዱን ማህበረሰብ focus አድርጎ የሚቃኝና የሚታይ ነገር ስለሆነ ወደ እስልምና ስንመጣ የስነ ልቦና መሰረታዊ ነገሮች ቢኖሩትም ከቁርአንና ከሐዲስ አንጻር እየመዘን ውድቅ የማድረግም ሆነ የማሳለፍም ችሎታ ይኖረናልና ከዚህ አንጻር የረሱልን ዓለይሂ ሰላቱ ወሰላም ባህሪ ብንቃኝ ወደፊት ኢንሻአላህ አላህ ካለ በሰፊው የምናስሳቸው ነገሮች ይኖራሉ። እዚህ ጀልሳ ላይ ግን ሰዓት አልቋል እያሉ ስለሆነ በዚሁ ቋጫለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ካስማ ካስማ